ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስ ቲዩብ የሚቀርበው የዘወትር ፕሮግራማችን ነው። እናም በዛሬው ፕሮግራማችን በአማራ ክልል በተለያዩ አካባቢዎች እየተካሄዱ ባሉ የፋኖ ተጋድሎዎች ዙሪያ ያሉ ዕለታዊ መረጃዎችን ወደ እናንተ የማደርስ ይሆናል። ከዚህ ባለፈም በአደን፣ በባህር ዳርና በተለያዩ የዞን ከተሞች ስብሰባ እያካሄደ ይገኛል። በነዛ ስብሰባ ላይ አጀንዳው ምን ነበረ፣ ምን አቅጣጫ ተቀመጠ በሚለውም ጉዳይ ላይ ወደ እናንተ መረጃ የማደርስ ይሆናል። የአማራ ትግል በምድርም ሆነ በሳይበር ስላለበት ደረጃ እንዲሁም እንደ ኢትዮጵያ እየተከሰቱ ስላሉ ፖለቲካዊ ሁነቶች ዙሪያ መረጃ የማደርስ ይሆናል። ስለዚህ የጠለስ ቲዩብን sticker ኦች በመግዛት subscribe ያላደረጋችሁ ወገኖች subscribe በማድረግ ወደ 18,000 አካባቢ subscriber ደርሰናል። 20,000 እንሞላ ዘንዳ የጠለስ ቲዩብን ዝግጅቶች share አድርጋችሁ ለሌሎች በማጋራትም subscribe ያላደረጋችሁ ወገኖችም ራሳችሁ subscribe በማድረግ ታበረታቱ ዘንድ ጋብዛለሁ። ብለውም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ጠይቃለሁኝ። አመሰግናለሁ። ይህንም ብዬ ወደ መጀመሪያው ርዕስ ሲሸጋገር እንግዲህ የአማራ ሳይበርም ሆነ በምድር የሚካሄደው ትግል ተጧጡፎ የቀጠለበት ሁኔታ ነው ያለው። እንደምታውቁት ትናንትና በተለያዩ የአማራ አካባቢዎች፣ ዞኖች፣ ወረዳዎች እና ቀበሌዎች ከፍተኛ ተጋድሎ ሲደረግ ነበር። በነዛም ቦታዎች ላይ ፋኖ የሚገራርም ድል ማስመዝገብ ችሏል። ከዚህ ባለፈም በሳይበር እየተካሄደ ያለው ሚዲያን የተቆጣጠረ የኃይል የበላይነቱን ይወስዳል ለሚባለው በሳይበሩም የአማራ ትግል በከፍተኛ ሁኔታ ተነቃቅቶ እየተጓዘ ያለበት ሁኔታ ነው ያለው እና እንደምታውቁት ትናንትና በባህር ዳር ፋኖ officially የጠራው የእንቅስቃሴ ገደብ አልነበረም። Social media ላይ ያሉ አማራ ወይም ሳይበር ፋኖ ነበር ያንን ጥሪ ያደረገው። ይህንንም ጥሪ እንግዲህ የባህር ዳር ሕዝብ ተቀብሎ ተግባራዊ አድርጓል። ባደንም ስብሰባ ሌሊትም ቀንም በስብሰባ ተጠምዶ ነው የዋለው እና ይሄ ሊመጣ የቻለበት ምክንያት የአማራ የሳይበር ትግል ወይም ሳይበር ፋኖ የሚባለው ኃይል እንቅስቃሴው ገዝፎ እየመጣ በመሆኑ ነው። እንግዲህ ብልጽግና እንደምታውቁት በጣም በርካታ አበል እየከፈለ፣ ከአበል ባለፈም ቤት እየከፈለ፣ መኪና እየሰጠ ብዙ አክቲቪስቶችን አሰማርቷል። የአማራነቱ ማስጀጃውን ጨምሮ በጣም በርካታ አክቲቪስቶችን ገንዘብ ከፍሎ አሰማርቷል። 60,000 የ cyber army ገንብቶ በዳንኤል ክብረትና በኤርሚያስ ለገሰ የሚመራ ማለት ነው፣ social media ው ላይ በትኗል። ያም ሆኖ ግን ለገንዘብና ለሕዝብ የሚታገል እኩል ባለመሆኑ የተነሳ አንድን ነገር በብር ላይ ተመስርቶ መስራትና በፍቅር መስራት የተለያዩ በመሆናቸው የተነሳ ሕዝብን መሰረት አድርጎ እየተንቀሳቀሰ ያለው ሳይበር ፋኖ ተከፍሎ ከሚንቀሳቀሰው digital army ጋር ሊወዳደር አልቻለም እና የአማራ ሳይበር ትግል ከአጀንዳ ተቀባይነት ወጥቶ ወደ አጀንዳ ሰጭነት ተሸጋግሯል እና ይህም መልካም ተሞክሮ ተጠናክሮ መቀጠል ያለበት ይሆናል ማለት እፈልጋለሁኝ። ይህንም ብዬ እንግዲህ ትናንትና በነበረው አዴት ላይ አካባቢ ተካሂዶ በነበረው ውጊያ ዳሽንና ይዞራ ላይ የሚባሉ ቀበሌዎች ላይ ትናንት ከፍተኛ ድል ታፍሷል እና በዚህ ትግል ላይ ከ200 በላይ የአብይ ታጣቂ ረግፏል። የሚገርመው ነገር ትናንትና አስከሬን ማንሳቱ አልጠናቀቅ ብሎ ገበሬውም በየቦታው ሲለቅም ነበረ። የአብይ አህመድን ሰራዊት አስከሬን ገበሬውም እየሰበሰበ ሲቀብር ነበረ። ዛሬም አስከሬን የመልቀሙ ስራው ተጠናክሮ መቀጠሉን ያገኘሁት መረጃ ያመላክታል። ታውቁት በተለያዩ ሀገራት በሰላም አስከባሪነት ተመድበው ሲሰሩ የነበሩ የሰራዊት አባላትን አሁን አሁን አብይ አህመድ ስቦ ወደ ሀገር ውስጥ አምጥቷቸዋል። ወደ ሀገር ውስጥ ካመጣ በኋላ ውጭ ሀገር የሰሩበትን ዘመቻ የመሩበትን የአበል ገንዘብ አልሰጣቸውም። የአበል ገንዘቡን እንደ መያዣ አድርጎ ቀጥታ አማራ ክልል ዘመቻ ላይ እንዲሳተፉ ነው ያደረጓቸው። ይህንን ያልታደለ መከላከያ ሰራዊት የሚመሩ የኦሮሞ ጄኔራሎች ከውጭ እንደመጡ እንደ ማስያዣ እንዲሆን እንዳይጠፉ ተብለው አበላቸውን ሳይሰጡ ቀጥታ ወደ ዘመቻ ነው ያስገቧቸው። ይሄንን ለምንድን ነው ያደረጉት? አንደኛ የአበል ብር ከተሰጣቸው ጠፍተው ይሄዳሉ የሚል ስጋት አላቸው። So እሱን ለመቅረፍ ነው። ሁለተኛ ደግሞ ትግል ቦታ ላይ ሂደው ቢሰዉ ገንዘባቸውን ለማወራረድ ማለት ነው። እና እነዛ ምስኪኖች በውጭ ሀገር ሲንከራተቱ ኖረው የሰሩትን አበል አሁን ላይ እከሌ ተገደለ ሲባል የአብይ አህመድ ጄኔራሎች በደስታ በእነሱ ስም እየፈረሙ በ payroll አበላቸውን እያወጡ ከፍተኛ ሀብት በማካበት ላይ ይገኛሉ። እነዚህ አረመኔ የአብይ አህመድ ጄኔራሎች በጣም የሚገርማችሁ ነገር even ከውጭ ሀገር ዘመቻ የመጡት ኃይሎች በዘመቱባቸው አካባቢዎች ላይ አንዳንዴ ሆን ብለው ሰራዊቱን እያስመቱት እንዳሉ ሁሉ ነው እኔ ያገኘሁት መረጃ የሚያመለክተው። እና ጥቃቱ የበዛበት ሊያስገድሉ እንደላኩት የተረዳው ሰራዊትም አሁን ላይ እጁን በመስጠት ወይም ደግሞ እየጠፋ ወደ ሀገሩ መሄድ መጀመሩን ያገኘነው መረጃ ያመለክታል። So አዴት ላይ በነበረው ውጊያ ትናንትና ዳሸንና ይዞራ ላይ ይዞራ ቀበሌዎች ላይ በተካሄደ ውጊያ ከ200 በላይ የአብይ አህመድ ሰራዊት ረግፏል ማለት ነው። ልክ እንደዚህ ሁሉ አርማጭሆ ላይ ማሰሮ ደንብ እንግዲህ ከተማዋን ተቆጣጥረው ማደሩ ፋኖ ይታወቃል። እዛ አካባቢ የደረሰው ጉዳት እንደዚህ በቁጥር መነገር የሚችል አይደለም። እንደውም ትናንት ይህን ዜና ስሰማ በጣም ደስ ብሎኝ ሲከፋፍል ከርሞ ልዩነት ሲዘራ ማታኮስ ከጅሎ አማራን ከአማራ የክፍፍል ወሬው ለዜና ሳይበቃ አርማጭሆ ታጭዶ ጎጃም ላይ ተወቃ የሚል ስንኝ ቋጠሮ ማታ ፌስቡክ ላይ እና ትዊተር ላይ አጋርቻለሁ ማለት ነው። እና ትናንትና አዴት ላይ የተደረገው እንዳለ ሆኖ በአርማጭሆ ደግሞ የተማረከው የመከላከያ ሰራዊት አባላት ከ200 በላይ መሆኑን ያገኘነው መረጃ ያመለክታል። ትናንትና ፋኖ ፖሊስ ጣቢያውንም ተቆጣጥሮ የአብይ አህመድ ሰራዊትንም መጥቶ ከ700 ክላሽ በላይ ገቢ ማድረጉን፣ አራት ስናይፐር፣ ስድስት ብሬን፣ ሁለት ድሽቃ፣ አንድ ሞርታር ከነተተኳሹ፣ አንድ ኦራል እና ሁለት ፓትሮል ገቢ ማድረጉን ያገኘሁት መረጃ ያመለክታል። እና ትናንትና አማራ በድል የተንበሻበሸበት ቀን ነበረ። ከዚህ ባለፈ ደግሞ በዛሬው ዕለት በአዲስ ዘመን ከተማ ከ150 በላይ ሚኒሻ የእቴጌ ጣይቱን ክፍለ ጦር ተቀላቅሏል። እና አሁን አሁን አድማ ብተናውና ሚኒሻው እጅግ ከተዳከመ ስርዓት ጎን ተሰልፎ አበሉንም ላያገኝ ነገር ህይወቱን እየገበረ መሆኑን ተረድቶ ከፋኖዎች ጋር መሰለፍ ጀምሯል እና ይሄ ነገርም ሊበረታታ የሚገባው ነው ማለት እፈልጋለሁ። ከዚህ ባለፈ ግን አንድ ፋኖ እንኳ ሲሰዋባቸው ከፍተኛ ሐዘን የሚሰማቸው ወንድሞቻችን ትናንትና ከ200 በላይ የመከላከያ ሰራዊት አባላት አርግፈው የአዴትን ምድር በጁላ ሰራዊት አስከሬን ቢሞሉትም አምስት ወንድሞቻቸውን በማጣታቸው የተነሳ ግን በአግባቡ ድሉን ሳይዘግቡት ቀርተዋል ማለት ነው። በተረፈ እንግዲህ ለወንድሞቻችን ነፍስ ይማር ማለት እፈልጋለሁ። በሸዋም በተመሳሳይ መልኩ ትናንትና የተካሄደው ዘመቻ በጣም ከፍተኛ የሆነ ድል የተመዘገበበት፣ የአብይ አህመድ ሰራዊት እየተንጋጋ ሲነዳ የነበረበት፣ ፋኖ በመሳሪያ ትጥቅ የተንበሻበሸበት መሆኑ እርግጥ ቢሆንም በሌላ መልኩ ግን ያው ያልሞት ባይ ተጋዳይ ታንቆ ተይዞ የነበረው የጁላ ሰራዊት በተኮሰው ሸዋም ላይ የተወሰኑ ወንድሞቻችንን አጥተናል። ለነሱ ነፍስ ይማር ማለት እፈልጋለሁ። ይህም ብዬ ወደ ሌላ መረጃ ሲሸጋገር የባህር ዳሩ የእንቅስቃሴ ገደብ በሚገርም ሁኔታ ዛሬም ተጠናክሮ ቀጥሏል። እንግዲህ ቅድም እንደተናገርኩት የእንቅስቃሴ ገደቡ የተደረገው አንደኛ ሳይበር ፋኖ ባዘዘው ባወረደው መመሪያ መሰረት ነው። ምድር ላይ ያሉ ፋኖዎች በዚህ ጉዳይ ላይ አንዳችም ነገር ጥሪ አላደረጉም። ከዛ ውጭ ግን የባህር ዳር ሕዝብ በዛ አካባቢ ያለውን የፋኖ እንቅስቃሴ ጠንቅቆ የሚረዳ በመሆኑ የተነሳ ብአዴን ከፍተኛ የሆነ የጸጥታ ኃይል አሰማርቻለሁ፣ የባህር ዳር ደህንነት ለአደጋ የሚዳርግ ነገር የለም እያለ ቢቀላመድም ህዝቡ ግን በዙሪያ ያለው ጉዳይ ጠንቅቆ የሚረዳ በመሆኑ የተነሳ ልጆቹ ከጀርባ በኩል እየተሽለኮለኩ መሆናቸውን በመረዳቱ የተነሳ ዛሬም ቢሆን እንቅስቃሴ ገደብ እንዳደረገ ነው። በርካታ ድርጅቶች፣ ሱቆች ተዘግተዋል ዛሬም። እና ይሄ ሲባል ምንድን ነው ህዝባችሁ ላይ ይሄ ጉዳት ከማምጣት ባለፈ መንግስት ላይ ምን የሚያመጣው ነገር አለ ብላችሁ ነው ህዝቡን እንቅስቃሴ ገደብ ምናምን እያላችሁ የምዘግቡ የሚሉ ካድሬዎች አሉ። በእውነቱ ግን ትናንት ባህር ዳር ላይ ከታወጀው የእንቅስቃሴ ገደብ ፋኖ ያገኘው ትርፍ ቀላል የሚባል አይደለም። አንደኛ ለምሳሌ ያህል ቅቡልነት እንዳለው ማሳየት ችሏል። ምድር ላይ ያሉት እነ ዘመነ አይደሉም፣ እነ አስረስ አይደሉም ይሄንን ትዕዛዝ ያስተላለፉት። ሳይበር ላይ ያለው ሳይበር ፋኖ እኛም ጭምር ነን ያስተላለፍነው እና ይሄንን ትዕዛዝ ተቀብሎ ህዝቡ ተግባራዊ ማድረጉ የፋኖ ቅቡልነት ምን ያህል ደረጃ ላይ እንዳለ የሚያሳይ ነው። ሁለተኛ ፋኖ የብአዴንን V8 እና ቪላ ባይቀበለውም ስልጣኑን ግን እንደተረከበው የሚያሳይ ነው። የፌዴራል መንገድ ይዘጋ ካለ በቃ ወደ ሆኖ ነው ክርችም የሚለው።
ትናንት ደግሞ ህዝቡን የእንቅስቃሴ ገደብ አድርግ ሲለው ድርጅቱን ቁልፍ ቁልፍ አድርጎ ቢሮም ውስጥ ያለው ቢሮውን ቆልፎ ወጣ። ስለዚህ የሚያሳየው ምንድን ነው? Already አማራ ክልልን እያስተዳደረው ያለው፣ የአማራ ክልል መቀመጫ የሆነችውን ባህር ዳር እያስተዳደረ ያለው የአረጋ ከበደ ካቢኔ ሳይሆን በነዘመነ የሚመራው ፋኖ መሆኑን የሚያሳይ ነው። እና ፋኖ በቀጣይ የቀረው የብአዴንን ቢሮ፣ የብአዴንን ቪላ፣ የብአዴንን V8 መቀበል ላይ ገና የቀረው ነገር መኖሩ ቢታወቅም እንደውም አንዳንድ V8ኦቹን ተቀብሎታል። ያም ሆኖ ግን መኪናውን፣ ቤቱን እና ቢሮውን ባይቀበለውም ስልጣኑን ግን ሙሉ ለሙሉ እንደተቀበለው የሚያሳይ ነው። በተረፈ የብአዴን አቅም፣ የመፈጸም አቅም እየተንኮታኮተ መምጣቱንም የሚገልጽ ነው። ህዝቡ በብአዴን ላይ ያለው እምነት ምን ያህል እየተዳከመ እንደመጣ የሚያሳይ ነው። ትናንትና ያልወጣ መግለጫ የለም። የጸጥታ ዘርፍ ኃላፊው ምኑ ርዕሰ መስተዳድሩ ያልተናገር አልነበረም። ግን የነሱን ንግግር ሰምቶ፣ የነሱን ድስኩር ሰምቶ የባህር ዳር ህዝብ ትዕዛዛቸውን ተፈጻሚ ሊያደርግ አልቻለም። እና በሚገርም ሁኔታ የፋኖ በባህር ዳር ዙሪያ ያለው የፋኖ እንቅስቃሴ አሁንም ቢሆን በከፍተኛ ደረጃ እየተጠናከረ የመጣ መሆኑን የተረዳው ህዝብ ዛሬም እንቅስቃሴውን ገድቧል። ዛሬም ታክሲዎች፣ ባጃጆች በየቦታው እየተንቀሳቀሱ አይደለም። ዛሬም ድርጅቶች፣ ትልልቅ ድርጅቶች፣ ሆቴሎች ዝግ ናቸው። ይሄ የሚያመላክተው ደግሞ በባህር ዳር ዙሪያ ያለው የፋኖ እንቅስቃሴ እየተጠናከረ መምጣቱን የሚገልጽ ነው። በተረፈ እንግዲህ የጎጃም አማራ ፋኖ በአጭር ጊዜ ውስጥ 500,000 ታጣቂ ይኖረኛል፣ 500,000 ፋኖ ይኖረኛል ብሎ አቅዶ እየተሰራ መሆኑን ትናንት ሻለቃ ዝናቡ ልንገርህ ገልጿል። እና ይሄ ነገር በሌሎች ቦታዎችም ተጠናክሮ መቀጠል ያለበት ነው። 500,000 እንደ ጎጃም ፋኖ ለማለት ያ ፋኖ አማራ ክልልን ሁሉ ነፃ ሊያወጣ ይችላል። ግን ይሄ ተሞክሮ ወደ ሌሎች አካባቢዎች መስፋፋት አለበት። ወሎም ላይ፣ ሸዋም ላይ፣ ጎንደርም ላይ በቃ ሰፊ ስራ መሰራት አለበት። ወጣቱ አሁን ላይ በሱስ ቦታዎች ላይ፣ በተለያዩ ቦታዎች ላይ መቆዘሙን ትቶ ፋኖን እንዲቀላቀል የቅስቀሳ ስራ መስራት ያስፈልጋል። እና ስልጠና ሲሰጥ ደግሞ ከፍተኛ ገንዘብ የሚጠይቅ በመሆኑ ወንድሞቻችንን ለማሰልጠኛ የሚሆን ገንዘብ የማሰባሰብ ሂደቱም ተጠናክሮ መቀጠል አለበት። አሁን ላይ በጣም ስልጠናዎች በተለያዩ ቦታዎች ሲሰጡ ቢከርሙም ወጣቱን ግን በጣም በስፋት ፋኖን እንዲቀላቀል በማድረግ ረገድ ክፍተት አለ። ዛሬ እንደምታዩት ነው። መከላከያ ሰራዊትን የሚቀላቀል ወጣት ቁጥሩ በጣም ደካማ ሆኗል። በጣም ደካማ። አብይ አህመድ even ይሄ መንግስት የኦሮሞ ነው የሚል ቅስቀሳ ውስጥ ቢገባም የኦሮሞ ወጣት ምናልባት ጋቸና ሲርና ምናምን ውስጥ ካልሆነ በስተቀር ሰራዊቱ ውስጥ ደፍሮ ሊቀላቀል አልፈለገም። ለምን? እዛ ውስጥ የገቡ ወገኖቹ ወንድሞቹ ምን አይነት ዋጋ እየከፈሉ እንዳለ ተረድቷል። ስለዚህ ነገ ለማንኛውም ብሎ ጋቸና ሲርና ውስጥ ተሳትፎ ነገ ንጹሐን ላይ ሊያዘምታቸው የሚፈልጋቸውን በርካታ ወጣቶች ጋቸና ሲርና ውስጥ አሳትፎ እያሰለጠናቸው መሆኑ ቢታወቅም ፋኖ ፊት ግን የሚቀርብ መከላከያ ወይም ደግሞ መከላከያውን የሚቀላቀል ወጣት ማግኘት አልቻለም። በሌላ መልኩ ግን ፋኖ በዚህ ጉዳይ ላይ በሰፊው ስራ ስላልሰራ እንጂ ዛሬ አማራ ወጣት ከስራ የተገፋ ሆኗል፣ ከልማት የተገፋ ሆኗል፣ ከሁሉም ነገር የተገፋ ሆኗል። ዛሬ እኮ even እንደ ድሮ እንኳ ጫት ቤት፣ መጠጥ ቤት እንኳ ጊዜን ለማጥፋት ከፍተኛ ካፒታል ኢንቨስትመንት ይጠይቃል። ዛሬ ድሮ ስራ የሌላቸው ሰዎች፣ ገቢ የሌላቸው ሰዎች ሙያ ነበር ሱስ። ዛሬ ሱስ ውስጥ ለመዋል እንኳ ትልቅ ገቢ ያስፈልጋል፣ ትልቅ ካፒታል ይጠይቃል። ስለዚህ ይሄ ወጣት ከስራም ከሁሉም ነገር የተገፋ በመሆኑ የተነሳ፣ መሄጃ አጥቶ እየተቅበዘበዘ ያለው ወጣት በጣም በርካታ በመሆኑ የተነሳ ፋኖ ሰፊ ቅስቀሳ ሰርቶ ወጣቶች እንዲቀላቀሉት ማድረግ አለበት። የአማራ ፋኖ ጎጃም ያቀደውን እቅድ እሱም አቅዶ የፋኖን ቁጥር ለማሳደግ መስራት መቻል አለበት እላለሁኝ። በተረፈ ብአዴን ትናንትናም ዛሬም ስብሰባ ላይ ነው። በአማራ ክልል ብሎም በባህር ዳር ዙሪያ ባለው የፋኖ እንቅስቃሴ ዙሪያ ትናንት ባረጋ ከበደ የሚመራው ካቢኔ ስብሰባ ውሏል። አዳሩንም ያደረው በመኮድ አካባቢ በሰራዊት ተከቦ እንዳደሩ ነው ለእኔ የደረሰ መረጃ የሚያመለክተው። ከዚህ ጋር በተያያዘ እንግዲህ አረጋ ከበደ ወይም አብይ አህመድ እውነቱን መቀበል ያለባቸው ጊዜ ላይ ነው ያሉት። አብይ መረዳት ያልቻለው ነገር አረጋ ከበደ ከዚህ በኋላ አማራ ክልልን ትልቁን ክልል ይቅርና የተወለደበትን ቀበሌ እንኳን የሚያስተዳድርበት እድል ሊሰጠው የሚችል ሰው አይደለም። የአረጋ ከበደ ምስለኔ አማራ ላይ ማድረግ ያለበትን ነገር ሁሉ አድርጎ፣ በብዙ ነገር ጥረት አድርጎ የአማራ ሕዝብን ከስሩ አድርጎ መግዛት እንደማይችል፣ ፋኖም ማሸነፍ እንደማይችል ተረድቷል። አብይ አሁን ላይ እጅ ሊሰጥ ስላልፈለገ የአማራ ክልልን ለፋኖ አስረክቦ በመጣ ቅጽበት ጦርነት ሜዳው ሸዋ ላይ እንደሚሆን ስለተረዳ እዛው ክልል ውስጥ ያለ የሌለ ሰራዊት አዝምቼ አማራውን አምቀዋለሁ። አማራውን ክልሉ ላይ አምቄ ሁለተኛውን plan B ን በመውጣት በኢትዮጵያ ፍርስራሽ ላይ ኦሮሚያን መገንባት የሚለውን ፕሮጀክት ተግባራዊ ያደርጋለሁ ብሎ አቅዶ እየሰራ በመሆኑ ነው እንጂ የአረጋ ከበደ ካቢኔ ከዚህ በኋላ አማራ ክልል ላይ መንግስት ሆኖ ሊቀጥል እንደማይችል ገብቶታል። እና ያም ሆኖ ግን ተስፋ የማይቆርጠው ድሪቶው የብአዴን አመራር ትናንትናም በስብሰባ ላይ ነበር። ዛሬም በተመስገን ጥሩነህ፣ በምክትል ርዕሰ መስተዳድር ተብሎ የሚጠራው በአህመድ መሐመድ የሚመሩ ስብሰባዎች በተለያዩ ቦታዎች ላይ እየተካሄዱ ይገኛሉ። የዚህም ስብሰባ አጀንዳ የፋኖ ትግል ያለበት ደረጃ ምን ይመስላል፣ እኛስ እንደ መንግስት ያለንበት የጥንካሬ ደረጃ እንዴት የሚገለጽ ነው በሚል ጉዳይ ላይ ግልጽ ግልጽ የሆነ ውይይት ማድረጋቸው ታውቋል። በዚህም ያለፉ ጊዜያትን ግምገማ አድርገው ቀጣይ አቅጣጫ ማስቀመጣቸውን ያገኘነው መረጃ ያመለክታል። በዚህም መሰረት በግምገማ ነጥቦች ላይ አንዳንድ የደረሱኝ መረጃዎች ወደ እናንተ ሳቀርብ ህዝቡ ከኛ ጋር አይደለም፣ እንደውም ቢመቻችለት ሊያጠፋን ይፈልጋል የሚል ግምገማ ማድረጉን ያገኘሁት መረጃ ያመለክታል። ብአዴን እንግዲህ እስካሁን ድረስ ህዝቡ ከኛ ጋር ነው፣ ፋኖን እንደ ከህዝቡ ጋር ቀርቶ ፋኖ እርስ በርሱ እንዲነጣጠል አድርገነዋል፣ እንዲጣላ አድርገነዋል። ከህዝብ ከመነጠል ባለፈ እርስ በርስ የመገነጣጠል ስራ ሰርተናል። በዜግነትና በብሔርተኝነት እንዲቧደኑ አድርገናል። በመነሻና መድረሻ እንዲጨቃጨቁ አድርገናል እያለ ሲገመግም ቢከርምም ትናንትና ግን ቅድም እንዳልኩት ሲከፋፍል ከርሞ ልዩነት ሲዘራ ሊያታኩስ ከጅሎ አማራን ከአማራ የክፍፍል ወሬው ለዜና ሳይበቃ አርማጭሆ ታጭዶ ጎጃም ላይ ተወቃ እንዳልኩት በስኳድና በአገው ሸንጎ አቧድኜዋለሁ ለያይቼዋለሁ ብሎ ሲያስብ ጎጃም እና ጎንደር ትናንት በጥቅሻ ተግባብተው እንዳይሆን አድርገው ነው የመቱት። የጎጃም አማራ ፋኖ የብአዴን ትኩረት ባህር ዳር ላይ እንዲሆን በማድረግ ጎንደሬው ተንደርድሮ ሄዶ አርማጭሆ ላይ ምርት በምርት እንዲሆን አድርጎታል። ድል በድል እንዲሆን አድርጎታል። እና ብአዴን ትናንትና ባደረገው ስብሰባ ያለፉ ጊዜያትን ሲገመግም ህዝቡ ከኛ ጋር አይደለም፣ ህዝቡ ከኛ አሁንም ወደኛ አልመጣም። ቢመቻችለት ፋኖ በእርግጥም ተጠናክሮ ቢመጣ ከፋኖ በላይ የሚበላን የአማራ ህዝብ ነው። ትናንት እንደተባለው ፋኖ ወደ ባህር ዳር መምጣት ቢጀምርና ተኩሱ ባህር ዳር አካባቢ ቢሰማ ከፋኖ በፊት ህዝቡ እኛ ላይ፣ ቢሮአችን ላይ፣ መኖሪያ ቤታችን ላይ ግልብጥ ብሎ መጥቶ ህዝቡ ይበላናል፣ እኛ ጋር አይደለም ያለው የሚል ግምገማ ማድረጉን ያገኘሁት መረጃ ያመለክታል። ሁለተኛው ግምገማ ደግሞ ፋኖ ያለበትን ሁኔታ እንደከሰመ፣ በዋሻ እንደተደበቀ፣ በየቀበሌው ተበታትኖ የሚዞር ሽፍታ እንዳደረግነው ብንገልጽም ይህ ኃይል ግን በየቀኑ እያሰለጠነ ያለው ወጣት፣ እየታጠቀ ያለው መሳሪያ እየተጠናከረ መጥቷል። ዛሬ የእኛ ሚኒሻ ያለንን ሚኒሻ አምጥተን አዝምተነዋል። ያለንን ወጣት አድማ በታኝ አድርገነዋል። እና አዲስ ኃይል እኛን እየተቀላቀለ አይደለም። በሌላ መልኩ ግን ወደ ፋኖ እየጎረፈ ያለው ቁጥር ከፍተኛ ሆኗል። Even መንግስት ሰራተኛ ሆኖ ሲሰራ የነበረው እንኳ ከዚህ ኑሮ እያለ እየተወ እየሸፈተ ያለበት ሁኔታ ነው ያለው። ስለዚህ ፋኖ ያለበትን ደረጃ መቀበል መቻል አለብን። ሁሌ ሽፍታ አድርገነዋል፣ በተበጣጠሰ ደረጃ መንደር ለመንደር የሚዞር ኃይል አድርገነዋል እያልን መበሽከቱ አይጠቅምም የሚል ግምገማ ማድረጉን ያገኘሁት መረጃ ያመለክታል። ከዚያ ውጭ ፋኖ ላይ ያለው ክፍፍል ሳይበር ላይ እንጂ ምድር ላይ አይደለም የሚል ግምገማ ማድረጉን ምንጮቻችን አመላክተዋል። እና ሳይበር ላይ በተወሰነ መልኩ በዜግነትና በብሔርተኝነት መከፋፈል ብንችልም፣ አንዳንድ ኃይሎችን አሰማርተን አንተ ስኳድ፣ አንተ አገው ሸንጎ እየተባባሉ እንዲሰዳደቡ ማድረግ ብንችልም፣ ጎንደርና ጎጃምን፣ ሸዋና ወሎን፣ አማራን እንዳጠቃላይ መከፋፈል ግን አልቻልንም። ፋኖ መከፋፈል አልቻልንም እና ያለውም ክፍፍል ቢሆን እዛው ሳይበር ላይ የቀረ ነው። ምድር ላይ ግን ምንም አይነት ክፍፍል የለም። ጎጃምም ጎንደርም ዋነኛ ጠላታቸውን ለይተው በመዋጋት ረገድ ክፍተት የለባቸውም የሚል ግምገማ ማድረጉንም ያገኘሁት መረጃ ያመለክታል። በተረፈ ቅድም እንደገለጽኩት ትኩረታችንን ባህር ዳር ላይ እንድናደርግ አድርገው አዴት ላይ በልተውናል፣ አርማጭሆ ላይ በልተውናል፣ ጣርማ በር ላይ በልተውናል፣ አርመኒያ ላይ በልተውናል፣ ደብረ ሲና ላይ በልተውናል የሚል ግምገማ ማድረጋቸው ተሰምቷል። ሸውደውናል። ባህር ዳር ላይ እንመጣለን ብለውን እዚህ ጋር እኛ ስብሰባ ምናምን እያልን ስንደፋደፍ፣ ባህር ዳርም በታንክና በወታደር ስንከብ፣ እነሱ ግን ሸዋ ላይ በልተውናል፣ አዴት ላይ በልተውናል፣ መካነ ሰላም ላይ በልተውናል። እንደምታውቁት መካነ ሰላም ከተማን በትናንትናው ዕለት ፋኖ ተቆጣጥሯታል። እና አርማጭሆ ላይ ደግሞ እንዳይሆን አድርገው ያለንን ኃይል በሙሉ ተቀብለውናል። 200 መከላከያ ነው የተማረከው። 200። ፎቶውን ፌስቡክ ላይ ለጥፌዋለሁ፣ ቴሌግራም ላይ ለጥፌዋለሁ፣ ማየት ትችላላችሁ። እዚህ ላይ ለጥፈው የዩቲዩብ ሕግ ስለማይፈቅድ ማለት ነው። እና እንደዛ ሚል ግምገማ ማድረጉን ያገኘሁት መረጃ ያመለክታል። ከዚህ ውጭ አቅጣጫን በተመለከተ መከፋፈሉ መቀጠል መቻል አለበት። እንግዲህ ፍሬም አፈራም አላፈራም ስራ ፈተን ቁጭ ማለት ስለሌለብን፣ ሳይበር ላይ የምንከፍለው ኃይል ዝም ብሎ አበል መብላት ስለሌለበት፣ በስኳድና በአገው ሸንጎ፣ በጎጃም፣ በጎንደር፣ በሸዋ፣ በወሎ፣ በዜግነት፣ በማንነት እየከፋፈለ እንዲያባላ የማድረግ ሂደቱ መቀጠል መቻል አለበት የሚል አቅጣጫ ማስቀመጡን ያገኘሁት መረጃ ያመለክታል። በከተሞች ዙሪያ የሚሰማሩ የታንክ ቁጥር፣ የብረት ለበስ መሳሪያ ቁጥር መጠናከር መቻል አለበት። አሁን ላይ ፋኖ ቢመጣ ለእኛ መስዋዕትነት የሚከፍል ሚኒሻ፣ አድማ በታኝ፣ መከላከያ ሰራዊት የለም። አበል ሆኖበት፣ ግዴታ ሆኖበት፣ ስራ ሆኖበት የተሰማራ ነው ያለን ሰራዊት። ይህ ሰራዊት ደግሞ ሊያቆመን ስለማይችል በጣም ሰፊ የሆነ ከባድ መሳሪያ ከርቀት እንዳይመጡ የሚያደርግ፣ ፋኖዎችን ከርቀት የሚደበድብ ታንክና ሌሎች ከባድ መሳሪያዎች በከተሞች ዙሪያ መጠናከር መቻል አለበት የሚል አቅጣጫ ማስቀመጡንም ያገኘሁት መረጃ ያመለክታል። ከዛ ውጭ መድረክ፣ ህዝባዊ መድረክ ተጠናክሮ መቀጠል አለበት ብሏል ጅሉ ብአዴን ማለት ነው። መድረክ ለውጥ ያመጣ ኖሮ እስካሁን ድረስ እኮ ብአዴን እንግዲህ ዓመት አስቸኳይ ጊዜ አዋጅ አውጆ ባለ በሌለ ሰራዊት ፋኖ ከከተሞች እንዲወጣ አድርጎ የከተማውን ህዝብ ሲሰበስበው ምናምን ነው የከረመው። ግን ውሃ ቢወቅጡት እምቦጭ እንደሚባል እምቦጩ ብአዴን የሚያመጣው አጀንዳ በህዝብ ዘንድ ህዝባዊ ቅቡልነት ሊያገኝ አልቻለም። ህዝቡ ስለምን ብሎ ይሰማዋል? ትናንትና ራያና ጠለምት ላይ ያደረገውን አይተዋል። ያረጋ ከበደ ካቢኔ ማለት የአማራን እጅ እግር አስሬ ለኦሮሞማ ኃይል ገባር አደርጋለሁ፣ አሽከር አደርጋለሁ ብሎ ወደ ስልጣን የመጣ ኃይል ነው። V8 ስጠኝ፣ ቪላ ስጠኝ፣ ጥቅሜን አስጠብቅልኝ፣ ልጆችን ውጭ ሀገር ላክልኝ፣ እኔ ይህን አማራ እምሽክ አድርጌ በልቼ የአንተ ባሪያ የአንተ አገልጋይ አደርጋለሁ ብሎ ወደ ስልጣን የመጣ ኃይል ነው። ይህንን እንኩቶ ጠላት እንዴት የአማራ ህዝብ ሊቀበለው ይችላል? አንድ ስብሰባ 20 ስብሰባ ቀርቶ 200 300 ስብሰባ ቢካሄድ እንዴት አማራ ህዝብ እጅና እግሩን አስሮ ለጠላት ሊያስረክበው የመጣን ጠላት አጀንዳ እንዴት ሊቀበል ይችላል? እና ግን ተስፋ የማይቆርጠው ግሳንግስ ቡድን አሁንም ህዝቡ ከኛ ጋር ስላልሆነ መድረኮች ተጠናክረው መቀጠል አለባቸው። በዞንና በክልል ደረጃ፣ በዞን ደረጃ ተጠናክሮ መቀጠል አለበት ብሏል። ያው በወረዳና በቀበሌ ማለት ያልቻለው ወረዳና ቀበሌ በፋኖ ቁጥጥር ስር የዋለ ስለሆነ ማለት ነው። በተረፈ በጣም አቅጣጫ የተቀመጠበትና የፋኖ ኃይሎች ሊሰሙት የሚገባው ነገር ፋኖዎችንም በድሮን መመታት መቻል አለባቸው። ቢያንስ መልካም የአየር ንብረት ባለበት ጊዜ ላይ ፋኖዎችን መምታት ያስፈልጋል። በሄሊኮፕተር መምታት ያስፈልጋል። በጀት መምታት ያስፈልጋል የሚል አቅጣጫ ተቀምጧል። እና እውነት ለመናገር የአየር ጸባዩ አግዟቸው እንጂ ፋኖዎች አሁን ላይ በጣም ጥንቃቄያቸውን ትተዋል ማለት ይቻላል። በመኪና እኮ ነው ተጭነው አይታችኋል። ከተማ ሲቆጣጠሩ በመኪና እኮ ነው እየተንጋጉ የሚገቡት። አሁን ርቀታቸውን ጠብቀው መንቀሳቀስ ትተዋል። በየቦታው የኪነት ቡድን አቋቁመው ሞራሉን የማነቃቃት፣ ፋኖን የማነቃቃት ስራ ሲሰሩ ራሳቸውን ለጥቃት እያጋለጹ ነው። በየቦታው የሚካሄዱ ስብሰባዎችን ተመልከቷቸው። ፈጽሞ ጥንቃቄ እያደረጉ አይደለም። እና ይሄንን ክፍተት በመጠቀም በድሮን መምታት ያስፈልገናል።
በሄሊኮፕተርም ሆነ በየትኛውም መልኩ መመታት መቻል አለባቸው የሚል አቅጣጫ ተቀምጧል። ስለዚህ እባካችሁ ፋኖዎቻችን ወይ የምታደርጉትን ጥንቃቄ አታጓድሉ። በቃ ወደ ከተማ ስትገቡ በተሽከርካሪ ተጭናችሁ ለምንድን ነው የምትገቡት? እንደዛ እየሄዳችሁ እያለ በአጋጣሚ የድሮን ጥቃት ቢፈጸም ምን አይነት ጉዳት ልታስተናግዱ እንደምትችሉ፣ ህዝቡስ ላይ ምን አይነት የስነ ልቦና ስብራት ሊከሰት እንደሚችል ከግምት ውስጥ ማስገባት መቻል አለባችሁ። እና ይህን አቅጣጫ ብአዴን ስላስቀመጠ ጥንቃቄ ማድረግ ያስፈልጋል። እዚህ ያላችሁ ወገኖች ደግሞ ይህንን መረጃ ተደራሽ ማድረግ ይገባናል ማለት እፈልጋለሁ። እና ብአዴን በአጠቃላይ እንግዲህ ያስቀምጠው አቅጣጫ ይህን ይመስላል። በተረፈ ወደ ትግራይ ክልል ስሸጋገር ህወሓት እንግዲህ የጉባኤውን እያካሄደ መሆኑ ይታወቃል። ከዚህ ጋር በተያያዘ ዛሬ ጌታቸው ረዳ መግለጫ ሰጥቷል። በዚህም መግለጫው አሁን በትግራይ ክልል መፈንቅለ ጊዜያዊ መንግስት እየተፈጸመ መሆኑን አሳስቧል። ስለዚህ ይሄ ወደ ስልጣን ለመምጣት እየተንደረደረን ኃይል የትግራይ የጸጥታ ኃይል ከኔና ከአብይ አህመድ ጎን በመሰለፍ ሊከላከል ይገባል የሚል መግለጫ ሰጥቷል። እና የጌታቸው ረዳ አስተላለፍ ግልጽ ነው። አሁን ላይ እንደነ አረጋ ከበደ፣ እንደ አርስቱ ይርዳው፣ ሀጂ አወል አርባ፣ እንደ ሙስጠፌ መሐመድ አሁን ጌታቸው ረዳ ሰጥ ለጥ ብላ ከአብይ አህመድ ስር ገብራለች። ግን አብይ አህመድ ደግሞ ትናንትና ጌታቸው ረዳ የተናገረውን ንግግር የሚረሳ ሰው አይደለም። አብይ አህመድ እርካብና መንበር በሚለው መጽሐፉ ላይ አንድ ጠላት እንዳይመለስ ተደርጎ መሸኘት አለበት በሚል አቋም የሚመራ ሰው መሆኑን የገለጸ ሰው ነው። ዞሮ ዞሮ ጌታቸው ረዳ ዛሬ ገብሮ መጥቷል ብሎ አብይ አህመድ የሚዘናጋ መሪ ባይሆንም ጌታቸው ረዳ ግን አሁን ላይ ግብግቡ ከህወሓት ጋር ሆኗል። ወደ ስልጣን ካመጣው ለዚህ ደረጃ ካበቃው ህወሓት ጋር ጌቾ ግብግብ መግጠም ጀምራለች። ያም ሆኖ ግን የጸጥታ ኃይሉና ህዝቡ ከህወሓት ጋር ሳይሆን አልቀረም እና ጌታቸው ረዳ ቢችል ኑሮ፣ የጸጥታ ኃይሉ ከሱ ጋር ቢሆን ኖሮ፣ ህዝቡ ከሱ ጋር ቢሆን ኖሮ ህወሓቶች በተሰበሰቡበት እዛው አዳራሽ ውስጥ አፍኖ በቁጥጥር ስር ያውላቸው ነበር። ያንም ማድረግ አልቻለም። ያንም ማድረግ ያልቻለው ደግሞ እሱ እንደ ባንዳ እየተቆጠረ ስለመምጣ ነው። አንተ እኮ ራያ ነህ መባል ተጀምሯል። ጌታቸውን ትናንት ራያ የትግራይ ነው በሚለው ትግል ውስጥ ጌታቸው ረዳ ያደረገው አስተዋጽኦ የሚካድ ባይሆንም ጌቾ ዛሬ ራያ፣ ባንዳ፣ አማራይ እየተባለ ያለበት ሁኔታ ነው ያለው። ያም ሆኖ ግን ጌታቸው ረዳ የጸጥታ ኃይሉ ከእሱ ጎን እንዲሰለፍ ጥሪ አድርጓል። በተረፈ እንግዲህ አማራ ክልል እየተወቃ ያለው ኃይል በክልሉ የሚያደርገው አጠናክሮ ቀጥሏል። ስለዚህ በአርሲ ዞን ባስኮ ወረዳ በጠቃ ቀበሌ ባደረገው ጥቃት አንድ አገልጋይን ጨምሮ ስድስት ምዕመናንን መግደሉን ያገኘነው መረጃ ያመለክታል። በአርሲ ሀገረ ስብከት ባስኮ ወረዳ በጥቃ ቀበሌ ካህኑ ስጋው ደግሞ አቀብለው ምዕመናኑን እያሰልፉ ባለበት ሰዓት ወደ ደብሩ የመጡ የጸጥታ ኃይሎች በከፈቱት ተኩስ አንድ ቄስን ጨምሮ ስድስት ምዕመናን መሞታቸውን ያገኘነው መረጃ ያመለክታል። የወገኖቻችንን ነፍስ ይማር ማለት ፈልጋለሁ። ከዚህ ጋር በተያያዘ ከክልሉ ውጭ የሚኖረው አማራ መጪው ጊዜ ለሱ ጥሩ አይደለም። ክልሉ ላይ ያለው ፋኖ እየተጠናከረ በመጣ ቁጥር ከክልሉ ውጭ ያለው አማራ እንደ ስጋት መታየቱ ተጠናክሮ መቀጠሉ አይቀርም። ስለዚህ መዘናጋት አያስፈልግም ወገኖቻችን፣ ሀብታችሁን አሽሹ፣ ልጆቻችሁን በተንተና አድርጉ፣ ሁሉንም እንቁላሎች በአንድ ቅርጫት አታስቀምጡ እንደሚባለው ሁሉንም ልጅ ሰብስቦ አንድ ቤት ውስጥ የሚታጎርበት ጊዜ አይደለም እና መንግስት እንደሌላችሁ አውቃችሁ፣ ወገን እንደሌላችሁ አውቃችሁ ለራሳችሁ የምታደርጉትን ጥንቃቄ አጠናክራችሁ መቀጠል አለባችሁ እላለሁኝ። በተረፈ የዛሬው ፕሮግራም ይህንን ይመስላል። አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ቲዩብን ፕሮግራሞች share፣ like በማድረግ ለሌሎች እንድታጋሩ፣ subscribe ያላደረጋችሁ ወገኖች subscribe እንድታደርጉ ብሎም sticker ኦችን በመግዛት ጠለስ ቲዩብ እንድታበረታቱ ጠይቃለሁ። እንደምታዩት ነው፣ ጠለስ ቲዩብ ገና በቅርቡ የጀመረ ሚዲያ በመሆኑ የተነሳ ያን ያህል የተመልካች ቁጥር የለውም። Subscriber ኡም ተመልካቹም ዝቅተኛ ስለሆነ ድጋፋቸው ያስፈልጋል እና sticker ኦችን በመግዛት አበረታቱ ማለት እፈልጋለሁ። አብራችሁ ስለቆያችሁ አመሰግናለሁ። ክበሩልኝ።